ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኛለን። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም ሳምንት አልተገናኘንም። እንግዲህ በሌሎች ርዕሰ ጉዳይ ከመምህር ተመስገን ጋር ነበር ጉዳዮችን የተመለከት ነው። እንግዲህ ለዛሬም ለተመልካች የመራረጥናቸውን ጉዳዮች ይዘን መጥተናል። እንደሚታወቀው ቀሲስ በየሳምንቱም ስናነሳው ቆይተናል። በእርግጥ ከዚህ ከጥምቀት ጋር ተያይዞ የተለያዩ ከዚህ የቤተ ክርስቲያን ስርዓት የሚቃወሙ አይነት ነገሮችን እንቅስቃሴዎችን በሌላ ቤተ እምነት ተከታዮች እየተመለከትን ቆይተናል። እንግዲህ ከሁሉም ደግሞ ስናይ ወላይታ አካባቢ ያለ እንቅስቃሴ አሁን ድረስ በጣም በርትቶ የቀጠለ ነገር ነው። ቀደም ሲል የነበሩ ልምምዶች እያደጉ መጥተው አሁን ላይ ማህተም ማስበጠስም ጭምር ተይዟል እና እንደው በመንግስት መዋቅርም እንደሚታወቀው የቤተ ክርስቲያን ይዞታም ሲቀማ ነው እዛ አካባቢ ቆየው። እንግዲህ ባለፈው ሳምንት ያየነው ነገር ምንድን ነው? የቅዱሳን ስዕላትን ራሱ የመቀዳደድ ነገር አይተናል እና ከእሱ ጋር ተያይዞ ግን እንደው ምዕመናን በምን አይነት ትዕግስት ጉዳዮችን እያሳለፉ እንደሆነ ተመልክተናል። ከዚህ ጋር የተያያዙ ጉዳዮችን የምናነሳ ነው የሚሆነው። ከዛ በመቀጠል እንግዲህ የቤተ ክርስቲያኒቱ የስብከተ ወንጌል ተልእኮን ለማሳካት ይረዳል የተባለ ሄሎ መምህር የተሰኘ መርሃ ግብር በማህበረ ቅዱሳን ተሰናድቷል። ይሄ መርሃ ግብር ምንድን ነው ዓላማው፣ እንደው ጠቀሜታውሳ ምንድን ነው የሚለውን የምንመለከት ነው የሚሆነው። እንግዲህ በስተመጨረሻም ያው አሁን የኢትዮጵያ ውስጥ ያሉ ሚዲያዎች ሁሉ አንድ ነገር እያሳዩ ነው ያሉት። የመቄዶንያ የገቢ ማሰባሰቢያ ከየካቲት 1 ጀምሮ እየተካሄደ ነው ያለው። እስካሁን ያለው ተሳትፎ ምን ይመስላል? በቀጣይሳ እንደው እንዴት ነው መሳተፍ ያለብን? ነው መቄዶንያ ምንድን ነው አሁን ያለበት ሂደት ምንድን ነው የሚለውን ጉዳይ የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ ቀሲስ አይደል? ጥሩ እንግዲህ ያው መግቢያ ላይ ለማንሳት ሞክር ያለው እዚህ በወላይታ ዞን እንግዲህ የተለያዩ ጉዳዮች እየተከሰቱ ነው ያሉት። ያው እንደሚታወቀው የዚህ የፕሮቴስታንት አስተምህሮ በሰፊው የሚካሄድበት ቦታ ነው እና ምናልባት ከሱ ጋር ተያይዞ አሁን አሁን ላይ እነማን ናቸው እነዚህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚቃወሙት እነማን ናቸው፣ እየተደበቁ ድንጋይ የሚወረውሩት እነማን ናቸው ስንል ቆይተናል። እነዚህ ሰዎች ግን አሁን ላይ ግልጽ እየወጡና እየታዩም ጭምር ነው ያሉት። የአካባቢው ላይ ያለ ማህበረሰብና ምዕመናን ብቻም ሳይሆን እኛም እያየናቸው ነው ያለ ነው እና እንደው ምናልባት ትላንትና በቀላል የጀመሩ ልምምዶች ዛሬ እያደጉ መጥተው ትልልቅ ጉዳዮችን የቤተ ክርስቲያናችን አምልኮትም የምንፈጽምባቸውን ቦታዎች ድረስ እየሄዱ የመዳፈር አይነት ነገር እናይባቸዋለን። እንግዲህ በተለይ ከቅርብ ጊዜ ወዲህ የሚወጡ መረጃዎች እንደሚያሳዩት ከሆነ ቀሲስ አካባቢው ላይ በታጠቁ ኃይሎች ጭምር እየታገዙ ማህተም ማስበጠስ፣ እንደዚሁም ደግሞ ወደ ቤተ ክርስቲያን አቅጣጫ ቆመው ቤተ ክርስቲያኗን መራገም፣ ታቦት ላይ ድንጋይ መወርወር፣ እንደዚሁም ደግሞ እንግዲህ ርስቷን ደግሞ መንጠቅ ደግሞ በወላይታ ላይ የተለመዱ ነገሮች ናቸው። እነሱን ለማስመለስ የተለያዩ ኮሚቴዎችን በማዋቀር ላይ እንዲጠመዱና እንደው ሌሎች ጉዳዮች በዓላትን በአደባባይ ወጥተው ሲያከብሩም ሌሎች ጉዳዮች ላይ እንዳይወጠሩ፣ የአደባባይ በዓላትን እንደው በአማረና በደመቀ መልኩ እንዳያከብሩ ጉዳዮችን ቀድሞ አጀንዳ የመስጠት ነገር እናያለን። እሱ እንግዲህ በመንግስት መዋቅርም ጭምር የታየ ልምምድ ነበርና እንደው እሱን ይሁን ተብሎ ያው ሰው በሆደ ሰፊነት እያሳለፈ ነገሮችን እያየ ባለበት ሁኔታ ውስጥ ግን በተለይ ደግሞ የፕሮቴስታንት እምነት ተከታዮች ነን በሚሉ ወንድሞች ላይ የሚታየው ደግሞ ሌላ ነገር መጥቷል። በተለይ የቅዱሳን ስዕላትን መቀዳደድ በጣም ልምምዱ በሰፊ የታየበት ነገር ነው ያለው። እኔ ምናልባት ቀሲስ እንድንመለከት የፈለግነው ነገር ያው ባሳለፍነው ሳምንትም ተመልክተነዋል፣ ብዙ ጉዳዮችን አይተናል። ከሕግ ጋር የተያያዙ ቅድስት ቤተክርስቲያናችን መውሰድ ስለሚገባት እርምጃ ብዙ ጉዳዮችን ከመምህር ተመስገን ጋር ስናነሳ ቆይተናል። ምናልባት ዛሬ ደግመን ያመጣነው ግን ምንድን ነው የምዕመናኑን ሆደ ሰፊነት ብቻም ሳይሆን ይህንን ድርጊት የፈጸሙ አካላትን የያዘውም ጭምር በተለይ ስዕላትን ሲቀዳድድ የነበረውን ግለሰብ የያዙት ኦርቶዶክሳውያን ወጣቶች እንደው በስነ ስርዓት ይዘው የሕግ ተጠያቂነት አለ እንደው ሕግ ያለባት ሀገር ነች ብለው ለሕግ አስከባሪዎች አስረክበዋል። ምናልባት እንግዲህ ይሄ ለሕግ እስኪያቀርቡት ድረስ የነበሩ ምስሎች፣ ተንቀሳቃሽ ምስሎች የሚያሳዩት ግን እሱን ከያዙት በኋላ የሚናገረው ንግግር ወጣቱን ለሌላ ድርጊት እንዲነሳሳ የሚያደርግ ነገር ነው። ምናልባት እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ምን ያክል በቤተክርስቲያን ስርዓት የሚመራ እንደሆነ፣ አባቶች በሚሉት መንገድ ምን ያክል እንደሚሄድና እንደው በእንደዚህ አይነት ነገር ላይ ቀዳሚ ያለመሆኑን ያየንበት ያስመሰከሩ ወጣቶች ነው ወላይታ ላይ እየተመለከት ነው። ምናልባት ትዕግስትን የሚፈታተኑ ጉዳዮች ሳይሆኑ ቀርተው አይደለም። ያው በጣም አንዷ ነች የቀረችው ነው የሚሉት እዛ አካባቢ ያሉ ወጣቶችን ስናናግራቸው፣ ሀገራችን ሁሉን ነገር አታ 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 የቀረችን አንድ ሃይማኖት ነች። ስለዚህ በሃይማኖት ሰበብ ደግሞ ይህች ሀገር ሌላ ትኩሳት ልንሆንባት አይገባም የሚል ነገር ነው ያየነውና በጣም በትዕግስተኝነት ነው ይሄን ነገር ያሳዩን። እኔ ምናልባት እንግዲህ የዚህ የፕሮቴስታንት እምነት ውስጥ ያሉ ወንድሞች፣ እህቶች እንደዚሁም ደግሞ አባቶች፣ ቤተ እምነቱን የሚመሩ አባቶችም ጭምር ይሄን ነገር መቃወም መቻል ያለባቸው ይመስለኛል። የኛ ቤተ እምነት ዝም ማለት ብቻም ሳይሆን፣ የህግ አካል ዝም ማለት ብቻም ሳይሆን፣ እንደው ቤተ እምነቱን እኛ ይወክሉናል የምንላቸው ሰዎች ምናልባት እንግዲህ እንዳየነው ከሆነ ከአንድ church ውስጥ የወጣ አገልጋይ ነው የሚባል ሰው ነው ስዕል የቀደደው፣ የምንትኑን አልባሳቱን እስከ ለብሶ ነው ራሱ ይህን ስርዓት የፈጸመውና ምንድን ነው ይሄን ነገር የሚያደርጉ ሰዎች ከእለት ዕለት እንደ አሸን እየፈሉ ለመምጣታቸው ምክንያቱ ምንድን ነው ብለን ካሰብን እንግዲህ ህጋዊ እርምጃዎች በአግባቡ እየተወሰዱ አለመሆናቸው ነው። ባሳለፍነው ሳምንት አይተናል። እየተወሰዱ ያሉ እርምጃዎች ራሱ ምን ያክል በቂ ናቸው? አጥጋቢ የሆኑ የህግ እርምጃዎች አለመወሰዳቸው እነዚህ ሰዎች ምን ታመጣላችሁ አይነት ነገሮችን እንቅስቃሴዎችን በስፋት የቀጠሉበት ሁኔታ ነው ያየነው። እንግዲህ ተመልክተናል። ከዚህ በፊትም አንድ የቤተ ክርስቲያን አባት ነኝ የሚል እንደው ከቤተ ክርስቲያን ወጥቻለሁ የሚል ግን ልብሰ ተክህኖ የለበሰ ሰው ሲቀድ አይተናል። እንግዲህ ሰሞኑን ተመሳሳይ ድርጊት ነው የሚፈጽሙት ያሉት። ስለዚህ ምናልባት እነዚህ ሰዎች ይሄ ምንድነው እረኛዋን ጌታዋን የተማመነች ፍየል ጅራቷን ደጅ ታሳድራለች አይነት ነገር እያየንባቸው ነው ያለነውና በተለይ ወላይታ ላይ የጸጥታው ኃይልም ጭምር የሚያግዘው ስለሆነ እንደ ልባቸው እየፈነጠዙ ነው ያሉት። የእኛን ቤተ እምነት ውስጥ ድረስ ቤተክርስቲያን አጥር ድረስ እየሄዱ እየገቡ ማለት ነው የመራገም አገልጋዩን ጭምር የመሳደብ ድርጊት ሲፈጽሙ እየተመለከትን ያለ ነው። እንግዲህ እሱም እንትን አላረካ ብሏቸው ነው የቅዱሳኑ ስዕላት እየቀዳደዱ ያሉት። ምናልባት እኔ ቀሲስ እርሶ እዚህ ላይ ቢጨምሩ ልክ ነው ብዬ የማስበው ነገር አንድ ነገር አለ። እኔ የተወሰነ ነገር ልበልና ያው እንግዲህ የፕሮቴስታንቱም እንደዚሁም ደግሞ የተሃድሶ አካሄድን በብዙ ነገር ስንፈትሽ ስንመለከት ቆይተናል። ብዙ ልምምዶች ነበሩ የእኛ ቤተ እምነት ውስጥ ያሉ ሰዎችን ለማስወጣት። እነዛ ልምምዶች እንግዲህ በጣም በሰፊው በብዙ ነገር ሙከራ ሲደረግባት ቆይታለች ቅድስት ቤተክርስቲያንና ይሄ ልምምድ ግን እኛ በእኛ እድሜ አላየነውም ነበር። በተለይ ቤተ እምነታችን አምልኮት የምንፈጽምባቸውን ነገሮች ሁሉ የመዳፈሩ ልምምድ የታየው በእነዚህ 2 ዓመታት ውስጥ በተለይ ደግሞ በ2017 ዓመተ ምህረት በስፋት እያየን ያለንበት ሁኔታ ነው ያለውና ምናልባት እንግዲህ በአግባቡ አስተምረውና እንደው ሰው በትክክለኛ የመጽሐፍ ቅዱስ ቃል ነው ብሎ አምኖበት መሄድ ሲያቅተው የመጡበት ሌላኛው መንገድ ይመስለኛል እና ይሄ ግን መንገድ ልክ ነው ብዬ አላስብም። ወደ ጥፋት መንገድ ነው የሚያመራው። ቤተ እምነቱን መርጠን ወደዛ እንደው ትክክለኛ አስተምሮ ነው ያለው ብሎ ሰው ከመሄድ ይልቅ እንግዲህ እንዳልኩትኝ በጉልበት ድንጋይ በመወርወር አሊያም ደግሞ እኛ የምናምንበትን ነገር በማንቋሸሽ ሌሎቹን ወደ ቤተ እምነት ለመቀላቀል የሚደረጉ ሙከራዎችን እያየን ነው። ያ ይሳካል ወይ ብለን ስናስብ ኢትዮጵያዊነትንም እንደው ሰብአዊነትንም ጭምር የሚዳፈር ነገር ስለሆነ ያ የሚሳካ ነው ብዬ አላስብም። እንደ አጠቃላይ ግን እንደው በተለይ በወላይታ አካባቢ ካሉ ምዕመናን ምንድን ነው የምንማረው? የአገልጋይ እጥረት ያለበት አካባቢ ነው እንደምናውቀው። የፕሮቴስታንት አስተምሮ በስፋት የሚዘወተርበት ቦታ ነው። እንግዲህ በአስተምሮቶቻቸው በማህበራዊ ሕይወት ሁሉ ጭምር እየገቡ ባለፉት ጊዜያቶች ብዙ ነገር ስናነሳ ቆይተን እየገቡ በብዙ ፈተና ሲፈትኗቸው ቆይተዋል። አሁን ግን እዚህ ድረስ ደርሰዋል፣ ደግሞ ተዳፍረው ማለት ነው። ምናልባት እዛ ድረስ መዳፈራቸው ግን አካባቢው ላይ ያለ ምዕመን ለሌላ ጥቃት ምናልባት ድንጋይ ላነሳ ድንጋይ አንስቶ መከላከል ወይ ደግሞ ስዕል ለቀደደው ይዞ ሌላ ጥቃት ማድረስ ላይ እንኳን አይደለም እያየን ያለ ነው፣ ይዞ ወደ ህግ ነው እያቀረበ ያለውና ምናልባት እንግዲህ ከዚህ በፊትም አንስተነዋል። በህግ አግባብ ይዳኙልናል ተብሎ እንደዚህ ተይዘው ለህግ የሚቀርቡ ሰዎች በማግስቱ ሲፈቱ እናያለን። በተለይ የፕሮቴስታንት እምነት አራማጆች ያስያዟቸውን ወጣቶች በተቃራኒው ሲያሳድዷቸው እናያለን። ምናልባት እነዛ ልምምዶች እንግዲህ እየሰፉ የመጡ ነገሮች ናቸውና የአካባቢው ምዕመን ይሄን ያክል ከታገለ፣ ሀገረ ስብከቱ ይሄን ያክል ከታገለ እንደ ጠቅላይ ቤተ ክህነት ምንድነው ድጋፍ ማድረግ ያለብን? ሌሎች አካባቢ ላይ ያለን ምዕመናንስ ምንድን ነው መርዳት ማገዝ የሚኖርብን? ምናልባት ይሄ የማህበራዊ ትስስር ገጽ ላይ ምላሽ መስጠት እንደው ስዕሉን ለቀደደው ይሄን አደረገ ብለን የተለያዩ ነገሮችን ከማንሳት በዘለለ ከዛ አለፍ ብለን ምንድን ነው መተጋገዝ የሚገባን? በተለይ በፕሮቴስታንት እምነት ወይ ደግሞ በሌሎች ቤተ እምነቶች ተከቦ ላሉ ወንድሞቻችን እህቶቻችን፣ ተመሳሳይ ጥቃት እየደረሰባቸው ላሉ ማለት ነው፣ ምንድን ነው መርዳት የሚገባል?
በወላይታ ዞን ላይ ተስተዋለ የመጣው ችግር ያው አንተ በሰፊው አንስተዋል። በተደጋጋሚም እኛ በዚህ በዳሰሳ መርሃ ግብራችን ላይ እናነሳቸው ከነበሩ ጉዳዮች መካከል በቀዳሚ የሚነሳ ሀሳብ ይህን ይመስለኛል። ትንሽ እስኪ ምናልባት ከወላይታ ጋር ተያይዘው አንዳንድ ጉዳዮች ብናስቀድም ጥሩ ነው ብዬ አስባለሁ። እንደምታስታውሰው በዚህ በቤተክርስቲያን ታሪክም እንደሚጠናው አንዳንድ ጸሐፍትም በመጽሐፍቶቻቸው እንደጻፉት በተለይ ከዚህ ከቀደም ባለ ጊዜያት ላይ በኢትዮጵያ ቤተክርስቲያን የወንጌል አገልግሎት ከደረሰባቸው አካባቢ መካከል ላይ በቀዳሚ የሚነሳ አንዱ የዚህ የወላይታ አካባቢ እንደሆነ ይታወቃል። በኋላ ደግሞ አይተህ ከሆነ እነ ጻድቁ አባታችን አቡነ ተክለ ሃይማኖትም ወንጌል ያስተማሩበት፣ ብዙ ዋጋ የከፈሉበት፣ ያ ብቻ አይደለም፣ ወንጌል ደግሞ በወንጌል አገልግሎት ጉዳይ አጠቃላይ ለማድረስና ትምህርቱን ለማስፋፋት ደግሞ ሰው ወደ ብርሃን፣ ወደ ወንጌል፣ ወደ ቤተክርስቲያን ደግሞ እንዲመጣ የተከፈለ ዋጋ ቀላል አይደለም። ብዙ ሰማዕታት ዋጋ የከፈሉበት እንደው ይታወቃል። በተለይ በወላይታ አካባቢ ላይ ክርስትና ሲሰበክ ከ33 ሺህ ሰው በላይ ያለቀበት ጊዜ እንደነበረ ይታወቃል። ይሄና አይተህ ከሆነ ደግሞ አልቆመም። ከዛ በኋላም ቢሆን በተደጋጋሚ የቤተክርስቲያን አገልጋዮች እየሄዱ የወንጌል አገልግሎቱ ያጠናከሩበት እንዲሁም ደግሞ ክርስቲያኖችን በእምነታችን እንዲጸኑ ስራ የሰሩበት ጊዜ ነበር። በተለይ ደግሞ ከዚህ ከዘመነ መሳፍንት በኋላ ግን ያን የነበረው ጠንካራ መንገድ እየተዳከመ መጥቶ ይታወቃል። እዛን ጊዜ ላይ ወደ አንድ ክፍለ ዘመን ሊጠጋ የሚችል ጊዜ ላይ ቤተክርስቲያኒቷ በሀገር ላይ በነበሩ መሳፍንት ምክንያት የነበረው ጠንካራ የሆነ ሐዋርያዊ አገልግሎቷን ማስቀጠል የቻለችበት መንገድ አልነበረም፣ ይታወቃል። ይሄና ያን አንድ ችግር ይዞ የመጣ ምንድነው? ቀድሞ የነበረው ጠንካራ የሆነ የሐዋርያዊ ተልእኮ ይደርስባቸው የነበሩ ቦታዎችን በመቋረጡ ምክንያት ቀድሞ የነበረ ጠንካራ ጉዳይ ማስቀጠል አልቻለም እና በዛ ምክንያት ምእመናን ወደ ተለያየ መንገድ ሲሄዱ ነበር። አንዳንዶቹ ወደ ነባር እምነት ይመለሳሉ፣ ይሄ ከባዕድ አምልኮ ጋር የተያያዘ፣ አንዳንዶቹ ደግሞ በጊዜው ደግሞ ይታወቃል። በተለይ ከዚህ ከአጼ ምኒልክ ዘመነ መንግስት ጀምሮ የፕሮቴስታንቱ ዓለም ኢትዮጵያ ውስጥ ገብቶ ስራ የሰራበት ጊዜ ስለነበረ ወደዛ የሚሄድ አዝማሚያም ደግሞ ነበረባቸው። በተለይ አንድ መጽሐፍ ሳነብ በትክክል በመጽሐፍ ተመዝግቦ የሚገኘውና የሚታወቀው ከዚህ በ1928 ዓመተ ምህረት ጣሊያን ኢትዮጵያ ላይ መጥቶ ከመውረሩ አስቀድሞ ላይ እዛን ጊዜ ወደዛ አካባቢ ሂደው የዚህ የአሜሪካ ሚሽነሪዎች እዛ አካባቢ ሂደው ፕሮቴስታንቶችን ብዙ ሰዎች እንዳደረጉ ያን ልምምድ እያደገ እያደገ መጥቶ አሁን በዚህ ልክ እንደሰፋ ሀሳብ ይነሳል። ምንም እንኳ በዚህ መንገድ የፕሮቴስታንቱ አጠቃላይ ሁኔታ ቢምጣ እንጂ ጠንካራ የሚባል የክርስትና መርህ የሚከተሉ ክርስቲያኖችም ያሉበት አካባቢ እንደሆነ መረሳትም የለበትም። ምክንያቱም የነበረው ጠንካራ የሆነ የክርስቲያናዊ እሴትን አስጠብቀው ይሄ በየጊዜው የሚያጋጥማቸውን ችግር ያንን እየተጋፈጡ ክርስትናቸውን ጠብቀው መኖር የቻሉ ክርስቲያኖችን ከጊዜ ወደ ጊዜ ስለምናይ ማለት ነው። እና ያንን እንዲሁ አሁን ካለው ችግር አንጻር ብቻ ንቀን መተው ያለብን ጉዳይ አይመስለኝም። እኔ በጣም ጠንካራ የሚባል ምልህ ከሌላ ቦታ አንጻር በተለይ ደግሞ ከአማራና ከትግራይ አካባቢ አንጻር አነስ ያለ ቁጥር ክርስቲያን አለ ይባል እንጂ ምንም ቁጥራቸው ቢያንስም በጣም ጠንካራ የሚባሉ ጽኑዓን የሚባሉ ክርስቲያናዊ እሴታቸውን የጠበቁ ክርስቲያኖች ያሉበት አካባቢ እንደሆነ ይታወቃል። ቅድም አንተም ስታነሳው እንደነበረ ነው። የሚደርስባቸው ጉዳይ በስጋዊ ጠባይ የመመለስ ልምምድ የላቸውም። ጉዳዩ ከሕግ ማዕቀፍ አንጻር እንዲመለስ መፈለግ እንዲሁም ደግሞ ከውይይት ከሰብአዊነት አንጻር እንዲመለስ የመፈለግ ነው እንጂ ሰው በስጋ በሚሰማው ስሜት እንዲመለስ የመፈለግ ልምድ የላቸውም። አንዱ ማሳያ ሆኖ መቅረብ የሚገባው ይህን ነው ብለን እናስባለን። ቅድም ወደ ተነሳ ሀሳብ ከሄድን ግን በተለይ በወላይታ ዞን ጉዳዩ እንደው ገዘፍ አድርገን አነሳ ነው እንጂ በሌላ ቦታም አለ ይሄ ልምምድ። Especially ደቡብ አካባቢ ላይ በተደጋጋሚ የሚታይ ጉዳይ አንዱ የነበረ ይህንን ነው። አሁን አልቆመም። አሁን ወላይታ ብቻ ስላነሳን ግን አራት ነጥቦች ብናስቀድም ጥሩ ነው ብዬ አስባለሁ። አንደኛ በተደጋጋሚ የሚደርስባቸው ጉዳይ ምንድን ነው? በጣም አናሳ የሆነ ቁጥር ያለባቸው አካባቢ ላይ ከሆነ ያንን በተለያየ ጫና ምክንያት ከክርስትናቸው እንዲወጡ፣ ማተባቸው እንዲበጥሱ፣ እንዲሁም ደግሞ ከሆነላቸው ደግሞ ወደ የፕሮቴስታንት እምነት ደግሞ እንዲሁ እንዲከተሉ እንዲገቡ የማድረግ ልምድ በተደጋጋሚ ይታይ ነበረ። አሁን ደግሞ እንደምታውቀው የሆነ ጉዳይ ሲፈጠር በ social media በተለያየ መንገድ ደግሞ ስለሚወጣ ስለሚገለጥ ጉዳዩ ከጊዜ ወደ ጊዜ ምን ያህል አሳሳቢ እየሆነ እንደመጣ መረጃ ማግኘት ይቻላል ነው። ሁለተኛ ደግሞ እንግዲህ ሁሉ ማለታችን አይደለም። ይሄ እንግዲህ ምናልባት አድማጭ ተመልካቾቻችን አንዱ መረዳት ያለባቸው ጉዳይ ብለን የምናስበው ከጥላቻ የመነጨ ሀሳብ እንዳልሰጠን ማስተዋል ያስፈልጋል። ምክንያቱም በፕሮቴስታንት እምነት ውስጥ ያሉ ሁሉ ሰው ችግር አለበት እያለን አይደለም። እምነቱ ያልተረዱ፣ እምነቱ ጤናማ በሆነና እምነቱ ራሱ በሚፈቅድበት መንገድን ማስፋፋት ፍላጎት የሌላቸው፣ ከዛ ዓላማ ውጭ የሆኑ ግለሰቦች፣ የተለያየ ፍላጎት ያላቸው ግለሰቦችን የሚያደርጓቸው ጉዳዮች አሉ እና እነሱ እያለን ነው። እንግዲህ እነዚህ አካላት ከሚያደርጓቸው ጉዳዮች መካከል አንዱ ምንድን ነው? የቤተክርስቲያን ስም ማጠልሸት፣ ቤተክርስቲያኒቷ ባልሆነችበት ቦታ ላይ እንደነበረች እንደዋለች፣ የማታምነው እንደምታምን፣ የማትቀበለው እንደምትቀበል አድርጎ የማውራት፣ እንዲሁም ደግሞ ወደ ቅጽረ ቤተክርስቲያን ደግሞ ጠጋ ብሎ ደግሞ እንደዚሁ የመራገም፣ ክፉ ስም የመስጠት ልምዶች ደግሞ እየባሱ እንደመጡ ይታወቃል ነው። ይሄ ብቻ አይደለም። በተለይ ደግሞ የንግስ በዓላት ላይ ሲሆኑ፣ ታቦታት ሲወጡ፣ ከመንበረ ክብራቸው ወጥተው ምእመናን ሊባርኩ ሲወጡ ይሄ ዝም ብሎ በስጋዊ ጠባይ ተመርቶ ድንጋይ የመወርወር እንዲሁም ደግሞ የስንፍና ሀሳብ የሚታይባቸው ሰዎች ቁጥራቸው እየጨመረ መጥተዋል። አሁን ችግሩ እሱን ነው። በሆነ ሰው ብቻ ተደርጎ ቢቆም መቼም ጉዳይ ልታልፈው ትችላለህ። ጉዳዩ እየተደጋገመ ሲመጣና ሲታይ ግን መታለፍ ያለበት ጉዳይ እንዳልሆነና እርምት የሚያስፈልግ ጉዳይ እንደሆነ ማንሳት ያስፈልጋል። ሌላ ግን እንግዲህ ቅድም እንዳነሳ ነው ብዙ ጊዜ የሚበልጥ ቁጥር ያለው አካል ከሚከተለው እምነት ትክክል የማይከተል ከሆነ ያንን አናሳ ቁጥር ያለውን ማህበረሰብ የመጨቆንና እንዲሁም ደግሞ በተለያየ ስሜት እንዲገባ የማድረግ ልምምድ በኢትዮጵያ እንግዲህ ያው እየባሰ እየሰፋ የመጣበት መንገድ አለና ምእመናን የነበራቸው ርስት የመውሰድ የመቀማት ጉዳይ ነበረ፣ የመንጠቅ ነበረ። እሱ በተደጋጋሚ ጊዜ ስናቀርብ የነበረ ነው። እንግዲህ በተለያዩ ቴክኒክ ሲጠቀሙ ነበረ። ውስጥ የነበረ ምእመን መውሰድ ተሞክሯል፣ ሞክረዋል። የተሳካላቸው አልተሳክቶ ግን ደግሞ በሚፈልጉበት ልክ አልሆነላቸውም። ስለዚህ ያንን ሌላ መንገድ መፈለግ ነበረባቸው። ቤተክርስቲያኒቷ ባለችበት እንረከብ የሚል ስሜት ነበራቸው። እንደማይሆን ያውቁታል። እሱ ሞክረዋል፣ ግን ያንን ደግሞ ለማድረግ ተቸግረዋል። ስለዚህ የመጨረሻ ያለው አማራጭ ምንድነው? ከዚህ ከኢኮኖሚ ከምን ባለፈ የኃይል አማራጭ መጠቀም የሚል ደግሞ አንዱ መንገድ ነው። ይሄ በአክራሪ እስልምና እንቅስቃሴ ውስጥ የምንመለከተው የምናየው ነው። በዚህ በፕሮቴስታንት ብቻ አይደለም። ነገር ላይ የምትጠቀምባቸው ስልቶች ሁሉ ትጠቀምና ከዛ በኋላ የማይሆን ከሆነ ግን የኃይል አማራጭ መጠቀም እንደ አንድ መርህ አድርጎ መውሰድ ልምምዶች እያየን ነው። ይሄ በነገር ላይ በመጽሐፍቶቻቸው የጻፉትም ጭምር ነው። በተደጋጋሚ በሚዲያም የምናደምጠው የምንሰማው ስለሆነ እንደ ሀሜት አይቆጠርብንም ማለት ነው። ልክ የሆነ ጉዳይ ስለሆነ ስለዚህ ሰሞኑን በዚህ ሳምንትም ያየነው ጉዳይ አንዱ ይህንን ነው። ቤተክርስቲያናችን የምታምንባቸው ለቅዱሳን ስዕላት ያላትን አስተምህሮ ወይም ደግሞ በቅዱሳን ስዕላት ላይ ያላትን ትምህርት በተመለከተ ራሷ ቤተክርስቲያን የምታምንበት ነው። ስዕላትን የምትቀበልበት የምታከብርበትን ትምህርት ማዕከል የምታደርግበት ትምህርት አለ፣ ሀሳብ አለ። ያንን ሌሎች ቤተ እምነቶች ማመን አይጠበቅባቸውም። ካመኑ እሱ ጥሩ ነው። ግን ቤተክርስቲያኒቱ በምታምንበትና በምትቀበልበት ልክ ማመንና መቀበል አይጠበቅባቸውም እነሱ። ስለዚህ ያላቸው አማራጭ ምንድነው? አክብረው የቤተክርስቲያኒቷ ማመንን አክብረው ወይም ደግሞ የኛ መቀበልን ተቀብለው እነሱ ግን ባሉበት መንገድ ላይ የራሳቸው ጉዳይ ነው ማራመድ ያለባቸው እንጂ ከራሳቸው እምነት አልፈው ሌላ ቤተ እምነት የሚጠቀምበትን ንዋይ እንዲሁም ደግሞ ስዕላትም ጭምር በዚህ ልክ ሌላ ስሜት ውስጥ ለመክተት መሞከር ይሄ በሌላ መንገድ መመለስ ያለበት ነው ብለን አስባለሁ። በተለይ ደግሞ የሕግ ማዕቀፍ ባለበት ሀገር በሚባልበት ሀገር ላይ በሕግ ማዕቀፍ እንዲመለስ ማድረግ ምንም አማራጭ የሌለ ጉዳይ ነው። ይሄ እስኪ ይቆይ ግድ የለም እንየው የምትለው ጉዳይ አይደለም። ስታነሳው የነበረ ጉዳይ ነው። አሁን እንደ ሀገር አይተህ ከሆነ ያለፍንበት 40 50 ዓመታት ላይ በብሔር ዙሪያ ላይ ከጎሳ ጋር በተያያዘ እንዲሁም ደግሞ ከዚህ የፖለቲካ ልዩነት ጋር ተያይዞ ብዙ ደም ነው የተፋሰሰው በኢትዮጵያ ላይ የፈሰሰው። እንደምታውቀው ብዙ ሰው ተሰደዋል፣ ብዙ ሰው ሙተዋል፣ ብዙ ሰው ተፈናቅለዋል። በሚሊዮን የሚቆጠር አሁን እንኳ የተፈናቀለ ሰው በየቦታው ማደሪያ የሚፈልግ ሰው ያለበት ሀገር ነው። ብዙ ረሃብተኛ ያለበት ሀገር ነው። ገና የጦርና የጦርነት ወሬ ያለባት ሀገር ናት። ብዙ መፍትሄ የሚያስፈልጋት ሀገር ላይ ተጨማሪ ችግር እንደገና ለማምጣት መሞከር ልክ አይደለም። በቀላሉ የሚታይ ጉዳይ አይደለም ማለት ነው። ምክንያቱም አንድ ጉዳይ ከተፈጠረ በኋላ ማውራት ምንም ትርጉም የለውም። እንዲህ አይነት ጉዳዮች ሳይፈጠሩ ሳይመጡ ቀደም ብሎ በጉዳዩ ላይ መፍትሄ ለማምጣት ማሰብ ከእያንዳንዱ አማኝ የሚጠበቅ እንዲሁም ደግሞ እምነትን ከሚመሩ ሽማግሌዎቹም ይሁኑ የእምነት ተቋማት መሪዎችም ይሁኑ የሚጠበቅ ኃላፊነት የሚል ጉዳይ ማንሳት ያስፈልጋል። ምናልባት እኔ ከዚህ ጋር አያይዘን መረሳት የሌለበት ጉዳይ አለ ብዬ ማስበው ምንድን ነው፣ እንዲህ አይነት የኃይል አማራጭ የሚጠቀሙ ግለሰቦችን በተመለከተ የሚያግዟቸው የህግ የጸጥታ አስከባሪ አካላት አሉ የምናያቸው እና እነሱ ራሳቸው ባሉበት ነው። ምክንያቱም እንደምትመለከተው ነው፣ አብረው ይጸልያሉ። የደንብ ልብስ ለብሰው አብረው ይጸልያሉ። የደንብ ልብስ ለብሰው አብረው የስንፍና ሀሳባቸውን ሲካፈሉ ትመለከታቸዋለህ። ስለዚህ እዛ አካባቢ ላይ የህግ ማዕቀፉ ምን ያህል ወደ እምነታዊ መንገድ መሄዱ በቀላሉ የምትመለከትበት ጉዳይ ነው ብዬ የማስበው እና ያን ደግሞ መንግስት እንደ መንግስት መፍታትና ማስተካከል ማረም የሚገባ ጉዳይ ነው ብለን እናስባለን። ይሄ ሀገር ለመምራትም የሚያስብ መንግስትም ጭምር ነገም ዛሬም ከነገ ወዲያም ቢሆን ዋጋ ሊያስከፍል የሚችል ጉዳይ እንደሆነ ነው የምናስበው። ምክንያቱም የቀረ አንድ ጉዳይ ነው። ያንን ጉዳይ ደግሞ የሚበጠስ ከሆነ የበለጠ ዋጋ ሊያስከፍለን የሚችል ነው። የበለጠ መሰል አሁን በዓለም ታሪክ ላይ በእምነት ወይም ደግሞ በሃይማኖት ጦርነት የተደረገባቸው ሀገራት አሉ እና ከዚህ ከብሔር ጋር ከምከም ጋር በተያያዘ ከሚያስከፍለው ዋጋ ይልቅ በጣም የበለጠ ዋጋ ያስከፍላል ብዙ ጊዜ። ስለዚህ ያንን ችግር እንዳይመጣብን የበለጠ ዋጋ እንዳያስከፍለን ጥንቃቄ ስለሚያስፈልግ መፍትሄ ማምጣት ያስፈልጋል ብለን እናስባለን። በዚህ መንገድ ብናየው ጥሩ ነው።
ጥሩ ቀሲስ፣ ያው ብዙ ሀሳቦችን አንስተዋል። እንግዲህ ያው ወላይታ ላይ ብዙ የሀገር ሽማግሌዎች እንዳሉ እናምናለን እና እንደ ሀገርም ብዙ ታሪክ የሚነሳላቸው፣ ስለዚህ እነዚህ የሀገር ሽማግሌዎችም እነዚህ ልጆች መቆጣት አለባቸው ብዬ አስባለሁ። አንዳንዴ እንደ አንድ አካባቢ እንደው ትልቅ ነገር የሚነሳበት ወላይታ ነገ ለሀገርም የሚተርፍ ነው የሚሆነው ይሄ ጉዳይ አድጎ አድጎ መጥቶ ማለት ነው። ስለዚህ እንደዚህ ተደጋጋሚ አይነት ነገሮች የሚፈጥሩ ልጆች ናቸውና ልጆችን መቆንጠጥ መቆጣት ደግሞ የአባቶቻችን ወግ ነው። ስለዚህ የሀገር ሽማግሌዎች እንደዚህ አይነት ጉዳዮችን እኔ በትኩረት መከታተል ያለባቸው ይመስለኛል። ምናልባት ነገር በሚፈጠሩ የእርስ በርስም ግጭት ያው ነገ ኦርቶዶክስም የነሱ ልጅ ነው። ስለዚህ ኦርቶዶክሱ ደግሞ ተነስቶ ሌላ ነገር ሲፈጽም እርስ በርስ በሚፈጠር ግጭት መቼስ ቀዳሚ የሚያደርገው መንግስትም ቢሆን የሀገር ሽማግሌዎችን ነውና የሀገር ሽማግሌዎችም እንደው በዚህ አጋጣሚ ኃላፊነታቸውን ቢወጡ ብዬ አስባለሁ። ከዛ ሲቀጥል ግን ቀሲስ እኔ ምናልባት ይሄ የፕሮቴስታንት እምነትን የሚመሩ ቀደም ያሉ አባቶቻችን አሉ፣ ትልልቅ አባቶች፣ እና እነሱ ያሉት የት ነው? እውነተኞቹ የት ሄደው ነው? አሁን ሀሰተኞቹ ድንጋይ አንስተው ድንጋይ አስነስተው የሚያስወረውሩ ነቢያት መብዛታቸው ምንድን ነው ምክንያቱ? በፕሮቴስታንት ቤተ እምነት ውስጥ ራሱ ለምንድን ነው እነሱን ተዉ ማለት ያቃታቸው? እነዚህ ቀደም ያሉ እንግዲህ አባቶች የምንላቸው ብዙ ነገር የሚጠበቅባቸው እንደ ሀገር ስማቸው የሚነሱ ትልልቅ ሰዎች አሉና እነዛ ሰዎች ለምንድን ነው ዝም ያሉት? እኛን አይወክልም ያሉት ያላሉት ለምንድን ነው?
ምናልባት እዚህ ላይ ብገባ ጥሩ ይመስለኛል። ማለት አሁን መቃወም የማይቻል ከሆነ አልሰሙም ማለት አይቻልም። ምክንያቱም መስማት የሚችሉበት ብዙ format ስላለ ማለት ነው። አላዩም ማለት አይቻልም። ቢያንስ ቢያንስ በሌላ ቦታ ያሉ መሪዎች አላዩም እንኳ ብንል በአካባቢ ያሉ ግን ይመለከታሉ፣ ይሰማሉ፣ ያያሉ። ስለዚህ ከጊዜ በኋላ የማይቃወሙበት መንገድ የማይጎላ የማይታይ ከሆነ መስማማታቸው አድርገን ነው የምንቆጥረው፣ ወይም ደግሞ እንደሚስማሙ እንደሚደግፉ አድርገን መቁጠር ምንም አማራጭ የሌለ ጉዳይ አድርገን ነው የምንወስደውና ሀሳቡ በዚህ ልክ እንዲታይ ብዬ ነው።
ስለዚህ እንደዚህ አይነት ነገሮች ላይ እኛ ሁሌ በየሳምንቱ እያነሳን የምንወያየው ነገሮች እያደጉ ስለመጡ እንጂ ቀደም ሲል እርስዎ እንዳነሱት እንደው ዝም ብለን በጥላቻ ብቻ ጉዳዮችን ፈልገን እሱን እያመጣን ብቻ ሳይሆን ርዕሰ ጉዳዩ ራሱ ፈልጎን ወደኛ በተደጋጋሚ እየመጣ ስለሆነ ነው። በዚህ አጋጣሚ መናገር እሱን እንወዳለን። ወደ ቀጣይ ርዕሳችን እንግባ አይደለ ቀሲስ? ጥሩ እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀሲስ ስብከተ ወንጌልን ለማስፋፋት የተለያዩ ስራዎችን እንደምትሰራ ይታወቃል። ከዛ እንግዲህ በዚሁም ማህበረ ቅዱሳን ይህን ስብከተ ወንጌል ለማስፋፋት እንግዲህ የሚረዱ የሚያግዙ አገልግሎቶችን በሰፊው እንደሚሰራ እሙን ነውና ምናልባት እንግዲህ የስብከተ ወንጌል አገልግሎት ቀደም ሲል እርስዎ እዛም ሲያገለግሉ ነበርና ሄሎ መምህር የተሰኘ መርሃ ግብር ጀምሯል። ምናልባት በተለይ ያላመኑትን ለማሳመን እንደዚሁም ደግሞ ያመኑትን ለማጽናት የተለያዩ ስራዎች እንደሚሰራ ይታወቃል። ይህንን አገልግሎት ደግሞ በአካል ማግኘት ላልቻሉ፣ ራቅ ላሉ ወይ ደግሞ በስራ አጋጣሚ ሆኖ ጥያቄዎች ብዙ ጥያቄዎች ላላቸው በራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የሚነሱ ጥያቄዎችንም ለመመለስ በሌላ ቤተ እምነትም ውስጥ ሆነው የሚነሱ ጥያቄዎችን ምላሽ ለመስጠት እንግዲህ ዝግጁ ተደርጎ ነው ይሄ መርሃ ግብር የጀመረው። ምናልባት እንግዲህ መርሃ ግብሩ በተለይ ደግሞ በአማርኛና በኦሮምኛ ነው የሚካሄደው። ሳምንቱ ከሰኞ እስከ ዓርብ ነው ይሄ መርሃ ግብር ምላሽ ለመስጠት መምህራኖች የተዘጋጁት። ሰኞ፣ ሮብና አርብ ከአማርኛ በተጨማሪ በኦሮምኛ ቋንቋም ለሚነሱ ጥያቄዎች ምላሽ ለመስጠት መምህራኑ ዝግጁ ሆነው እየጠበቁ ነው ያሉት። ምናልባት ቀሲስ ቀደም ሲል መግቢያ ላይ እንደጠቀስኩት በተለይ ያላመኑትን ለማሳመንና እንደውም ያመኑትን ለማጽናት ይሄ አንደኛው አማራጭ ነውና እንደው ቀደም ሲል እዛ ውስጥ ሲያገለግሉ ነበርና በተለይ በጠረፋማ አካባቢ ሆነው መምህራን እንደልባቸው ማግኘት ያልቻሉ ግን የስልክ አማራጮች እጃቸው ላይ ያሉ ወንድሞች እህቶችን ምን ያክል እፎይታ ነው የሚሰጠው? ከዚህ በፊት የነበረው ልምድስ ምንድን ነው የሚመስለው? ቀሲስ እሱን ብናነሳ።
መልካም። በዚህ በሄሎ መምህር በተመለከተ እንግዲህ ቀደም ባለ ጊዜያት ላይ እንደ አንድ መፍትሄ ሆኖ የቀረበበት format ነበረ። በተለይ ደግሞ በየጊዜ ለሚነሱ ጥያቄዎችን መፍትሄ መስጠት የሚቻልበትን አማራጭ ማቅረብ ነው። በእርግጥ እንደ ዓላማ አድርጎ የተነሳበት ነበር። አሁንም ጭምር የሚጠቀምበት ዓላማ አለ። ትልቁ የነበረው ምንድን ነው? ከማንም አካል ይጠየቅ፣ ማለትም ከአማኞችም እንዲሁም ደግሞ እምነታችን ከማይቀበሉ ሰዎች እንኳ ራሱ ቢጠየቅ የሚጠየቁ ወይም ደግሞ የሚቀርቡ ሃይማኖታዊ ጥያቄዎችን ምላሽ መስጠት የሚል ነው ዓላማው እሱ ነው። ስለዚህ ምላሽ መስጠትን የሚያተኩር ነው። ምእመናን ካሉበት ቦታ ላይ ሆነው ጥያቄ ይጠይቃሉ። ያ ብቻ አይደለም፣ በአእምሯቸው ላይ የሚመላለሱ ግር የሚሰኙባቸው እንዲሁም ደግሞ ለሰው ማስረዳት ፈልገው ግልጽ ያልሆኑና አቅም የሚያስፈልጋቸው ጉዳዮች ካሉ በሚቀርቡ አማራጮች ምክንያት ደውለው ጥያቄ ይጠይቃሉ። ከዛም በኋላ መምህራን የተመደቡ መምህራን በጊዜው ይኖራሉ። ለሚጠየቀው ጥያቄ መልስ ይሰጣሉ ነው። ይሄ ይሁን እንጂ ይህኛ ጉዳይ ደግሞ የበለጠ ለማጠናከር አይተህ ከሆነ በተለይ ይህንን ስራ ሲጀመር አካባቢ ላይ አንዱ የተስተዋለው የነበረ ጉዳይ ምንድን ነው? ድንገታዊ የሆነ ጥያቄ ይጠየቁና ምእመናን በጣም ይቸገራሉ። እንግዲህ መቼም ሁሉ ሰው ሁሉ በምልአት ጉዳዮችን የማወቅ አቅሙ በጣም አናሳ ነው፣ አይችልም እንደሚታወቀው። ምክንያቱም እኛ የድካም እውቀት ነው ያለን አይደለ? የጸጋ እውቀት መቼም በቅድስና የሚገኝ እንደሚታወቀው እና የድካም እውቀት ደግሞ በጊዜ ሂደት የምታሳድገው ነው እንጂ በአንድ ጊዜ የምታመጣው አይደለም። ስለዚህ የምትጠየቀው ጥያቄ ሁሉ መመለስ የምችልበት አቅም አንተ ላይኖር ይችላል ማለት ነው እና ስትጠየቅ ግር ስለምትሰኝ ወዲያው ምላሽ ለመስጠት እንዲመች ከማሰብ አንጻር በቦታ መምህራን ላይገኙም ስለሚችሉ ያንን እንዳይጨንቃቸው፣ እንዳይቸገሩ፣ እንዳይሸበሩ እንዲሁም ሌላ ስሜት ደግሞ እንዳይመጣባቸው፣ እንዳይፈተኑ ከማሰብ አንጻር እንደው እንደ አንድ አማራጭ ነው ሆኖ የቀረበውና የተሻለ አማራጭ ነው። ስለዚህ ምእመናን መጠቀም የሚችሉበት ሁኔታ የበለጠ መጠናከር ይችላል ነው። በተለይ ታስታውስ እንደሆነ ደግሞ ጥያቄ መጠየቅ ተፈልጎ የምትጠይቃቸው መምህራን በቅርበት ላይኖሩ ይችላሉ። ስለዚህ መምህራኑ በቅርበት በአካል ከሌሉ በአካል የሌሉ መምህራን እንግዲህ በስልክ ማቅረብ ነው እንደ አንድ አማራጭ የቀረበው እሱ ነው እና ከየትም ቦታ ቢሆኑ ስልክ ቢደውሉ አገልግሎቱ የሚሰጥበት ጊዜ በኋላ እንጠቅሰዋለን፣ በዛ ላይ ይሰጣል ነው። ትልቁ ዓላማ ግን አንተ ስታቀርብ እንደነበረ ስብከተ ወንጌል የሚስፋፋበት አማራጭ መጠቀም ነው። በተለይ ቴክኖሎጂ የሚያመጣቸው እቃዎች አሉ። እነሱ ቀድሶ ለመልካም ዓላማ ለሐዋርያዊ ተልእኮ መጠቀም ያ የቤተክርስቲያናችን ልማድ ስለሆነ አሁን የመጣው የስልክ አገልግሎት ደግሞ አጠናክሮ የበለጠ ለወንጌል አገልግሎት ማዋል እንግዲህ ምናልባት በኢትዮጵያ ተቀዳሚ ስራ ነው ብሎ ማንሳት የሚቻል ይመስለኛል። ግልጽ ለማድረግ አጠቃላይ ስለ አጠቃቀሙ በተመለከተ በሳምንት ለ5 ቀናት የሚሰጥ አገልግሎት ነው። ከሰኞ እስከ አርብ ማለት ነው። ከቀኑ ከረፋዱ 4 ሰዓት እስከ 10 ሰዓት ባለው የሚሰጥ ነው። ሰኞ፣ ሮብና አርብ በአማርኛና በኦሮመኛ እንዲሁም ደግሞ ማክሰኞና ሐሙስ ደግሞ በአማርኛ ብቻ አገልግሎት ይሰጣል። ያው በተደጋጋሚ ደግሞ በማስታወቂያም ስለሚነገር ምዕመናን ያን አይተው መጠቀም የሚችሉበት መንገድ ይኖራል ነው። ትልቁ ደግሞ ከኢትዮጵያ ውጭ ያሉ ምዕመናን የሚል ሀሳብ ይኖራል። ቀጣይ ጊዜ ደግሞ በተሻለ መንገድ አማራጭ ስለሚቀርብ ለጊዜው በሀገር ውስጥ ያሉ ምዕመናን ጥያቄ መጠየቅ ፈልገው እንዳይቸገሩ መልስ እንዲያገኙ ከመፈለግ አንጻር የተዘጋጀ አማራጭ የሚል ሀሳብ ብንወስደው ነው።
መልካም። ያው ቀሲስ እንደዚህ አይነት ጉዳዮች ሲመጡ ያው ጥያቄዎች መጠየቃቸው አይቀርም። በተለይም ደግሞ አሁን ይሄ መምህራንን ፊት ለፊት አግኝቶ ንስሐ አባት ይዞ ሰው ያለውንም ጥያቄ ፊት ለፊት የመጠየቅ ልምምድ በደንብ እንዲያዳብር ያው በቤተ ክርስቲያናችን ይመከራል። ሰዎች ንስሐ አባታቸው ጋር ሄደው ጉዳዮቻቸውን አስረድተው ጥያቄ የሆነባቸውን ነገር ምላሽ እንዲያገኙ ይመከራል። ይሄ በዋናነት ለነሱ አይደለም፣ ይሄ ያልተመቻቸው አሁን እንደሚታወቀው እንግዲህ ሰው በኑሮ ውድነት ምክንያት ሁለት ሶስት ስራ እየሰራ ቤት የማይገባም ራሱ ወደ መኖሪያ ቤቱ የማይገባ ራሱ ብዙ ኢትዮጵያውያን አለ እዚህ ኢትዮጵያ ውስጥ ራሱ። አሁን እንደው እነዛ ሰዎች እንኳን ብዙ ጥያቄዎች ይጠይቃሉ እና እነዛን ጥያቄዎች ምላሽ ለማግኘት ግን መምህራን እጥረት ሳይሆን የሚያጋጥመው ሰዎቹ ራሱ የጊዜ ጉዳይ ጥያቄ የሆነባቸው ናቸው። ስለዚህ እነዛ ሰዎች ባገኙት አጋጣሚ ሁሉ ጥያቄያቸውን ወደዚህ እንዲያደርሱና ምላሽ እንዲያገኙ ነው የሚሆነው ማለት ነው። ምናልባት ይሄም ብቻ አይደለም። ያው ቀሲስ ቀደም ሲል የተወሰነ ነገር አንስተው ነበር እርሶ። አሁን ዘመኑ እንደምንመለከተው ብዙ ጥያቄዎች የሚነሱበት ነው። እያየን ከሆነ ማታ ማታ ላይ እኮ ተንቀሳቃሽ ስልካችንን ባነሳን ቁጥር ማህበራዊ የትስስር ገጾች ላይ ብዙ ጥያቄዎች እየተነሱ ብዙ ምላሾች ሲሰጡ እናያለን። ስለዚህ ጥያቄዎቹ አግባብ የሚሆኑ ጥያቄዎች ሊሆኑ ይችላሉ፣ አግባብ ያልሆኑ ጥያቄዎች ሊነሱ ይችላሉ። ምላሽ ሰጪዎችም ልክ እንደዛው ማለት ነው። ስለዚህ ምላሽ የሚሰጠው አካል ራሱ ማን ነው? በአግባቡ የቅድስት ቤተክርስቲያንን ትክክለኛውን መንገድ የሚያሳየው፣ የአባቶቻችንን መንገድ በትክክለኛው የሚመራው የሚለው ነገር የማህበራዊ ትስስር ገጽ አስጠቃሚዎች ላይ መድረኩን ብቻ ስላገኙ ደግሞ ምላሽ የሚሰጡም አሉና እነሱንም ጭምር ምንድን ነው ይሄ ጥያቄዎች ሲጠየቅ ሰው ወደ social media ይዞ የሚሄደው ምላሽ የሚሰጠው ሰው ስላላገኘ ነው። ስለዚህ እንደዚህ አይነት አማራጮች ማህበሩ ደግሞ ይዞ መጥቷል። በቤተ ክርስቲያን እንግዲህ በስርዓቱ ተምረው ወደ ቤተ ክርስቲያን አገልግሎት የገቡ ሊቃውንትን ለዚህ አገልግሎት መድቧል ማህበረ ቅዱሳን። እንደሚታወቀው እነዚህ ሊቃውንት አግኝቶ በአካል አግኝቶ ምላሽ ማግኘት ባይቻል ግን አሁን በስልክ አማራጮች መፍትሄ ተሰጥቶታል ማለት ነው። እንግዲህ ይሄ እንደሚታወቀው ቀደም ሲል እንዳነሳ ነው የተለያዩ ጥያቄዎች ይጠየቃሉ። በተለይ በፕሮቴስታንቱ እምነት ውስጥ ያሉ ጥያቄዎች ነው በተደጋጋሚ ሲነሱ የምንሰማው በማህበራዊ ትስስር ገጽ። እነዛ ሰዎች ቀሲስ በአካል መጥተው ቢያገኙትም ጥያቄ ለመጠየቅ አይደፍሩም። አይተን ከሆነ ለዛ ነው ይሄ ማህበራዊ ትስስር ገጽ ላይ ፊታቸውን ከልለው ነው ጥያቄዎችን ራሱ የሚያነሱ። ስለዚህ ለነሱም ጭምር ይሄ ትልቁ አማራጭ ነው። በትክክለኛ እውነተኛ ምላሽ ፈልገው ከሆነ የጥያቄዎችን የሚያነሱት እውነተኛ ምላሽ ወደሚሰጥበት እንግዲህ ወደዚህ አማራጭ መምጣት አለባቸው ብዬ አስባለሁ። እንግዲህ የማህበረ ቅዱሳን ስብከተ ወንጌል አገልግሎቱን ለማስፋፋት እንግዲህ የስብከተ ወንጌልን ተልዕኮ ለማሳካት በርካታ ስራዎችን ጠረፋማ አካባቢ ድረስ እየሄደ እየሰራ ነው ያለው። ከሱ ጎን ለጎን ነው ይሄ አማራጭ የተያዘው። ስለዚህ በአካል መምጣት ለሚፈልጉ ሰዎች ማህበረ ቅዱሳን ሁሌም ክፍት ነው። ብዙ ሊቃውንት ያሉበት ነው እንደምናውቀው። ስለዚህ 5 ኪሎ የሚገኘው ቢሮአችን መጥተው በአካል መጠየቅ ይችላሉ። ያ ሁኔታ ግን ያልተመቻቸላቸው ከሆነ ግን ሁለተኛ አማራጭ ሆኖ ነው ይሄ የስልክ አማራጭ የመጣው ማለት ነው። የሚጨምሩት ነገር ከሌለ ወደ መጨረሻ አጀንዳችን እንገባለን። ቀሲስ።
መልካም፣ ያው አገልግሎቱ መልካም ዓላማ ስለያዘ የበለጠ እንደ አንድ አማራጭ ወስደው የሚጠየቁት ጥያቄ ካለ እየደወሉ መጠየቅ እንደሚችሉና የተዘጋጁ መምህራን ደግሞ ስላሉ በተለይ ደግሞ ቀደም ባለ ጊዜያት ላይ ልምድ ያላቸው መምህራን ናቸው። በስልክ የሚጠየቅ ጥያቄና በአካል የሚጠየቅ ጥያቄ ይለያያል። ስለዚህ የሚጠየቅ ጥያቄ ከምን አንጻር ሊሆን እንደሚችል ቀደም ብለው የሚረዱ አቅም ያላቸው መምህራን ስለሆኑ በዛ ምክንያት ምዕመናን መጠቀም እንዲችሉ ያው ለመጋበዝ ያህል ነው። ወደ ቀጣይ አጀንዳችን እንለፍ።
መልካም ቀሲስ፣ እንግዲህ ያው የመጨረሻው አጀንዳችን የሚሆነው እንደሚታወቀው አሁን በርካታ ኢትዮጵያ ውስጥ ያሉ ሚዲያዎች እንግዲህ ስለ መቄዶንያ እየሰሩ ነው ያሉት። መቄዶንያ እንግዲህ የገቢ ማሰባሰቢያ መርሃ ግብር ከየካቲት 1 ጀምሮ ክተት በየካቲት በሚል መሪ ቃል አሰናድቶ እየተካሄደ ነው ያለው ይሄ መርሃ ግብር። ምናልባት እንግዲህ ይሄ መርሃ ግብር ላይ በርካታ ሕዝብ እንደሚሳተፍ ታሳቢ ተደርጎ ነው መርሃ ግብሩ የተሰናዳው። ተጠባቂው ወይ ደግሞ የተገመተው ብር ይሰበሰባል ተብሎ ከተገመተው አንጻር እየተሰበሰበ ያለ ብር ያን ያክል አጥጋቢ ነው ብለን አናምንም። ምናልባት ሁላችንም ቀደም ሲል እንዳልኩትኝ ዘር፣ ሃይማኖት የማይመረጥበት መቄዶንያ ሁላችንም የምንሳተፍበት ስለሆነ ማለት ነው። ምናልባት ግን እኔ ወደዚህ ወደ እርዳታው ከመግባታችን በፊት ቀሲስ የተጀመረው እንደሚታወቀው መቄዶንያ 2002 ላይ ነው። 40 በሚደርሱ ሰዎች ነው የተጀመረው። እንግዲህ ቢኒያም ዶክተር ቢኒያም በቤተሰቡ መኖሪያ ቤት ነው የጀመረው ይሄንን ነገር ማለት ነው። አሁን በስፋት እንግዲህ ሆኖ አዲስ አበባ ውስጥ ብቻ ወደ 8000 የሚጠጉ አረጋውያንና የአእምሮ ህሙማን አሉ። ምናልባት ቀሲስ በየአካባቢያችን አሁን እነዚህ የእርዳታ ድርጅቶች አሉ። መቄዶንያ ለየት የሚያደርገው ነገር ምንድን ነው ብለን ካሰብን አንዱን አይደለም ነጥሎ፣ አሁን ለምሳሌ የእድገት ውስንነት ያለባቸውን የሚሰበስቡ አሉ። ከዚህ ከሱስ ጋር ተያይዞ ያሉትን የሚሰበስቡ አሉ። በእድሜ ደግሞ አረጋውያን የሆኑትን ብቻ ለይቶ ማቆያዎች የሆኑ አሉ። የመቄዶንያን ግን ስናስብ እነዚህን ሁሉ በጋራ ነው የያዘው። መንቀሳቀስ የማይችሉ ራሳቸውን ችለው መጸዳዳት፣ መመገብ የማይችሉትንም ጭምር የያዘ ነው እና ምናልባት ያ ከመሆኑ አንጻር ይሄ ዘር፣ ብሔር፣ እድሜ ጭምር የማይጠየቅበት ቦታ ከመሆኑ አንጻር ድጋፋችን በቀሩት ቀናቶችም በስፋት ማካሄድ ነው ያለብን ብዬ የማስበው። ግን ያው ያንን ስንል እስካሁን ድጋፍ ካደረጉት ውስጥ በጣም ልብ የሚነኩ ደግሞ እንደው ካላቸው ከተረፋቸው ሳይሆን ካላቸው ላይ ደግሞ የሚያካፍሉ ወገኖች እንዳሉ ተመልክተናል። ምናልባት እኛን ያው ታሳቢ ተደርገን ነው ይሄ ዝግጅት የተዘጋጀው። ያው የካቲት ወር እንደሚታወቀው በኢትዮጵያ ሁሉም ብሔር ዘር ሳይለይ እንግዲህ ትልቅ ድል ያስመዘገብንበት የአድዋ ድል አለና እሱ የአድዋ ድል ላይ የነበረውን የአብሮነት ባህላችንን አሁን እናምጣ በሚል ነው እንግዲህ ይሄ መሰባሰብ የተፈጠረውና እኔ ምናልባት ቀደም ሲል የነበሩ ነገሮችን ስንመለከት ያው እንደሚታወቀው መቄዶንያ ደጋግሞም ቢኒያም እንደሚያነሳው ከሆነ የእግዚአብሔር ትልቅ እጅ የሚታይበት ነው። አሁን ላይ በቀን 2.5 ሚሊዮን ብር በላይ ወጪ ይወጣል አሁን ላሉ ማለት ነው። ስለዚህ እንደዚህ አይነት ወጪ ላለበት ቦታ ምንድን ነው ድጋፍ ማድረግ ያለብን የሚለውን ቀስቃሽ መፈለግ የለብንም ነው። በተለይ እንደ አንድ ኢትዮጵያዊ ስናስብ በርካቶችን መንገድ ላይ ስናይ ከንፈራችንን የምንመጥበት አይደለ እንዴ? ይሄ የአእምሮ በሽተኛ ስናይ መንገድ ላይ እንደው መርዳት ብንችል ብለን አስበን ነው የምናልፈው። ስለዚህ ምጽዋት የምንሰጣቸው ነዳያን በየአብያተ ክርስቲያናቱ ስር ያሉ አሁን በየአውራ ጎዳናው ያሉ ነዳያንን ስንመለከት ቁጥራችን እለት እለት እየጨመረ እየመጣ ነው። ከዛ ውስጥ ግን የመንግስትን ድርሻ ወስዶ ደግሞ ትልቁን ድርሻ ወስዶ እየሰራ ያለው መቄዶንያ ነው ብዬ የማምነው። ምክንያቱም አሁን ላይ መረጃዎች እንደሚያሳዩት ከሆነ ቀሲስ አዲስ አበባ ውስጥ ባለ ብቻ በቀን እስከ 10 ሰው ይቀበላል። ስለዚህ አሁን ላይ እንዳልኩትኝ ወደ 8,000 የሚደርሱ ሰዎች አሉ። አዲስ አበባ ብቻ ደግሞ 10 ሰው በቀን መቀበል በጣም ብዙ ነው። ወደ 44 ቅርንጫፍ አድጓል። እንግዲህ በዛ 44 ቅርንጫፍ እንደ አንዳንድ ሰው እየገባ እንኳን ቢውል ምን ያክል ሰው በቀን ውስጥ እየገባ ይውላል ነው። ስለዚህ መዲናችን አዲስ አበባ እንግዲህ ብዙ ትልልቅ ተቋማት አሉና ተቋማትም እንደ ተቋማት ግለሰቦችም እንደ ግለሰብ እንግዲህ እግዚአብሔር ይመስገን በተለይ ብዙ የምንጠብቅባቸው አርቲስቶች ብዙ ተሳትፎ እያደረጉበት ነው እየተመለከትን ከሆነ የሃይማኖት አባቶችም እንግዲህ የሚጠበቅባቸውን ሚና እየተወጡ ነው ብለን እናስባለን። ግን ተቋማት እንደ ተቋማት ኃላፊነት ወስደው ብዙ ስራዎችን መስራት ይችላሉ ብዬ አስባለሁ። ምናልባት ይሄ የገቢ ማሰባሰቢያ ሲጀመር ያው በመግለጫው ላይ እንደተከታተልነው ከሆነ ሁለት ዓላማ ነው ያለው። አንደኛው የመኖሪያ ቤት መገንባት ነው። ሁለተኛ ደግሞ ያው ከዚህ የተጀመረው ህንፃ ወደ 15 ህንፃዎች እየገነቡ ነው በነገራችን ላይ በተለያዩ ቅርንጫፎች ላይ ማለት ነው። ስለዚህ አዲስ አበባ ላይ ጨምሮ ያ እየተገነባ ያለ ህንፃ አንድም ሆስፒታል ነው። ምናልባት ብዙዎች የሚጠይቁት ጥያቄ አለ ቀሲስ፣ ሆስፒታል ለምንድን ነው መገንባት ያስፈለገው? ይሄ የአረጋውያን የአእምሮ በሽተኞች ማቆያ ከሆነ ማገገሚያውን ከመስራት ማረፊያቸውን ከማባጀት በተጨማሪ ለምን ሆስፒታል ይሰራል የሚሉ ጥያቄዎች ይነሳልና ምናልባት እንግዲህ ይሄ ሆስፒታል የሚሰራው ቀሲስ ቀን በቀን የሕክምና ክትትል የሚፈልጉ አሉ። ቀደም ሲል እንዳልኩትኝ እነዚህ የአእምሮ ህመምተኞች ከአእምሮ ህመምተኞች በተጨማሪ ደግሞ በተለያዩ በሽታ የተያዙ ወንድሞቻችን አባቶቻችን ነው እዛ ያሉት። ስለዚህ እነዚህ ሰዎች ቀን በቀን ሕክምና ስለሚፈልጉ ሆስፒታል የሕክምና ባለሙያዎቹ አሉ። አሁንም እንግዲህ በበጎ ፈቃድ የሚያገለግሉ አሁን መረጃዎች እንደሚጠቁሙት ከሆነ ከ2500 በላይ በጎ ፈቃደኞች እየተሳተፉ ነው ያሉት አሁን በዚህ ሰዓት። ስለዚህ እነዛ ተሳታፊዎች ውስጥ እንግዲህ የሕክምና ባለሙያዎችም ጭምር አሉ ስራዎችን እየሰሩ ያሉት። ግን እነሱ በተሟላ ሁኔታ ስራዎችን ለመስራት የሕክምና ቁሳቁስም ጭምር ያስፈልጋል፣ ቦታውም ያስፈልጋል በሚል ነው ይሄ ህንፃ እየተገነባ ያለውና እንግዲህ ያው በተያያዘለት መንገድ በተያያዘለት እቅድ መሰረት እየሄደ ነው ወይ? አዎ ሊባል ይችላል። ምናልባት ቀደም ሲል ሳነሳው እንደነበረው መቄዶንያ ከሌሎቹ ይለያል። ያው ብዙዎቻችን አሁን መቄዶንያ ብዙ ተሰብስቦለታል፣ በመንግስትም ይሄን ያክል ካሬ ቦታ ተሰጥቶታል ስንል እንሰማለን። እና እንግዲህ ቀደም ሲል እንዳነሳሁት 2.5 ሚሊዮን ብር በቀን የሚያስፈልገው ከሆነ ቅርንጫፎቹ እየበዙ በሄዱ ቁጥር ትኩረት ማስጠት ነው ያለብን። እንደውም ሰዎች አንድ ወይ ሁለት ቅርንጫፍ ይዘው የተለያዩ እርዳታ ድርጅት ሲያቋቁሙ አይ እነዚህ ጀማሪዎች ስለሆኑ ብዙ እርዳታ የሚያስፈልጋቸው ነው ብለን እናስባለን። ግን ከወጪ አንጻር ከሚይዛቸው ቀን በቀን እየተቀበላቸው ካለው ሰዎች አንጻር እንደገና ደግሞ ከሚቀበላቸው ሰዎች ማንነት አንጻርም ጭምር ሰፊ ስራዎች እየተሰሩበት ያለ ተቋም ስለሆነ እርዳታ ማድረጋችንን ማቆም የለብንም። ምናልባት እንግዲህ እያንዳንዶቻችን ያው አሁን ላይ በገንዘብ መደገፍ እንችላለን፣ እንደዚሁም በአይነት መደገፍ እንችላለን። ከዛ ውጭ ግን እለት እለት አሁን ከዚህ በተለይ ከቀጥታ ስርጭቱ ከዩቲዩብም ጭምር የሚገኘው ገቢ ለነሱ ስለሆነ ይህንን በመከታተል ለሌሎች ያልሰሙም ይኖራሉ ብዬ አስባለሁኝ። አንዳንዴ እንደዚህ አይነት ጉዳዮችን በቃ መቄዶንያ አሁን በተለያየ ጊዜ የእርዳታ ጥሪ ያቀርባል። ስለዚህ የተለመደው አይነት አካሄድ እንዳይመስልና የቀረውን ህንፃ ማስፈጸም ብቻ ሳይሆን አሁን ላይ አረጋውያንን ለማቆየት የግድ እዛ ላይ ተሳትፎ ማድረግ መቻል አለብን ብዬ አስባለሁ። ምናልባት ቀሲስ ያው እርስዎ የሚጨምሩትን ነገር ይጨምራሉ ብዬ አስባለሁ። ቀደም ሲል እንዳነሳሁትኝ እንግዲህ የከተማ አስተዳደሩም ጭምር በተለይ አዲስ አበባ ውስጥ ነው እየተገነባ ያለው። እንደሚታወቀው ሰፊ የልማት ስራዎች በመንግስት እየተሰሩ ነው ያሉት እና እነዚህ ስራዎች ሲሰሩ የጤና ተቋማት አሁን እየተሰሩ አይደለም። ስለዚህ አንድ ትልቅዬ ለመንግስት እፎይታ የሚሰጥ ሆስፒታልም ጭምር ነው። እነዚህ አረጋውያን ዞሮ ዞሮ የሚመጡት ወደ መንግስት ተቋም ነው እየመጡ ሕክምና የሚወስዱት። ወደ ግል ደግሞ በልዩነት የሚታከሙ አሉ። ግን እንደ መንግስትም መደገፍ ባለበት ልክ መንግስት መደገፍ አለበት ብዬ አስባለሁ። ምክንያቱም አሁን መቄዶንያ እየተቀበላቸው ያለው ቀሲስ ከቀይ መስቀል፣ ከሆስፒታሎች እንደዚሁም ደግሞ ከፖሊስ ጭምር ነው። እንግዲህ ከሆስፒታል ከቀይ መስቀል የመረከብ ኃላፊነቱን የመወጣት እነዚህን አረጋውያን የመንከባከብ ኃላፊነቱ በዋናነት የማን ነበረ? የመንግስት ነበር ማለት ነው። ስለዚህ የመንግስትን ትልቁን ድርሻ ወስዶ እየሰራ ያለን የመቄዶንያን ማለት ነው መርዳት የመንግስት እኔ ቀዳሚው ተግባር ነው ብዬ የማስበው። ምናልባት እንግዲህ የተጀመሩ ጅምሮች የሉም አይደለም። እስካሁን ብዙ ነገሮችን ስናይ ቆይተናል። መርዳት ያለበት ሰው ብቻም ሳይሆን መረዳት ያለበትም ሰው ጭምር መቄዶንያን ሲረዳ ተመልክተናል። ምናልባት እንደው ቀሲስ እርሶ ምን ታዝበዋል? በመጨረሻ አንድ ነገር እኔ በጣም ልቤን የነካኝ ነበረ ሰሞኑን በዚህ በገቢ ማሰባሰቢያው ላይ አንድ ወንድም ይደውላልና እኔ ምንም የለኝም፣ ምናልባት ግን እዛ ውስጥ ህመምተኞች ከሆኑት ውስጥ የኩላሊት ህመምተኛ ካለና ኩላሊት ልገሳ የሚያስፈልገው ከሆነ ግን እኔ ኩላሊቴን ለመስጠት ፍቃደኛ ነኝ ብሎ የገቢ ማሰባሰቢያው ላይ የተሰማሩትን እንደው ሲያስለቅሳቸው ተመልክቻለሁና ሰዎች እዚህ ድረስ ነው እንግዲህ አንዳንዶች የምናስበው ማለት ነው። በምንድን ነው መርዳት ያለብን፣ ይህንን የገቢ ማሰባሰቢያ ምን ያክል ነው መደገፍ አለብን የሚለውን ነገር ታሳቢ በማድረግ ማለት ነው። ስለዚህ መኖሪያ ቤቶቻቸውን ካርታዎች እየሰጡ ያሉ አሉ፣ ብቻ ካላቸው እያከፈሉ ያሉ አሉ። ከዛ ደግሞ ከተረፋቸውም ደግሞ የማያካፍሉና አሁን ወቅቱ የሰርግ ወቅት ነበርና ብዙ የሰርግና የዚህ የሽምግልና ስነ ስርዓቶች በጣም በድምቀት ሲያከብሩ የነበሩ ግለሰቦችንም የተመለከትንበት ነውና ነገ መውደቂያችን ነው። አንዳንዶቻችን እኮ ቀሲስ እናትና አባቶቻችን ካለፉ በኋላ እንደው ወይኔ አባቴን መጦሪያ ሰዓት እድሜ ሲደርስ አባቴን ሳልጦረው አለፈብኝ ስንል እንሰማለን። ስለዚህ እነዚህ ቁጭቶች ራሱ የምንወጣበት አንዱ አማራጭ ነው ብዬ አስባለሁ። እኔ መቄዶንያ አይደለ እናትና አባቶቻችንን አተን በዛ ቁጭት ውስጥ ያለን አሁን እንደው ጥሩ አቅም ያለን እንደው አልተንከባከብናቸውም የምንል በገንዘብም አልረዳናቸውም የምንል ሰዎች በእነዚህ ሰዎች ውስጥ የኛ እናትና አባት ይገኛሉና መርዳት አለብን። ነገ የኔም የእርሶም እዛ አለመውደቅ ምንም ጥርጥር የለውም እኮ አይደለ እንዴ? ብዙዎቻችን መውደቂያችን እዛ ነው የሚሆነው። ስለዚህ ብዙዎቻችን አያቶቻችንን ጭምር ቤቶቻችን ውስጥ ስናገኝ ምን ያክል ነው የምንደሰተው? ምን ያክል ነው እነሱ በእነሱ ምርቃት ለመኖር የታደል ነው ብለን ስናስብ ብዙዎች እነዚህን ያጣን ሰዎች ስንጸጸት እንሰማለን። እና ወደ እንደዚህ አይነት ተቋም መሄድ ደግሞ በትክክለኛው የምናየው በትክክለኛው የምናገኘው ነገር ነው ብዬ የማስበው። ምናልባት እንደው ቀሲስ ልምምዶቻችንን እርሶ ያግዙኛል። ልምምዶቻችን ምንድን ናቸው? ይሄ ምጽዋት በመስጠት በኩል ብዙ ጊዜ ያው የሚጠይቀን ሰው ስናይ ኪሳችን ውስጥ እንዲህ እንዲህ አድርገን ነው እኮ የምናልፈው አይደለ? ዝርዝር አለን የለንም የሚለው ዝርዝር በመስጠት ነው የምንታወቀውና እንደው በአንድ በኩል ትልቅ እድል ይመስለኛል የመጣው ለመጽደቂያም አንዱ አማራጫችን ይመስለኛል። ቀሲስ እዚህ ላይ እርሶ ያግዙኛል። ከዛ ሲቀጥል ግን ያው ትልቁ ጉዳይ የመቄዶንያ ተደጋግሞ የሚነሳበትን ነገር ዘርና ሃይማኖት አይመርጥም ነው። ለሁሉም ቤተ እምነቶች የመጸለያ ቦታ አለ፣ ሄደው እንዲጸልዩ ሁኔታዎችን ማመቻቸት አለ። እንትን ቤተ እምነቱ እንደሚፈቅደው ለምሳሌ ኦርቶዶክሱ ተፈቅዶለት ሄዶ ስጋው ደግሞ የሚቀበል አለ። ሙስሊሙ ተፈቅዶለት መስጊድ የሚሄድ አለ። ስለዚህ እነዚህ አይነት ሁላ ልምምዶች አሉ። እሱ ብቻ አይደለም ቀሲስ፣ ደህና የሆኑትን ሰዎች ከጎዳና ላይ ካነሷቸው በኋላ ዘመዶቻቸው ትዝ የሚሏቸው ዘመዶቼ እዚህ ቦታ ላይ አሉ ለሚሉ በጣም በሚገርም ሁኔታ የሰማነው መረጃ በ plane ጭምር ትኬት ቆርጦ ሄደው ዘመዶቻቸውን ጠይቀው እንዲመጡ ጭምር ያደርጋሉና ምናልባት ይሄ የገቢ ማሰባሰቢያ ሲያዘጋጁ ብዙ ውጣ ውረዶች ነበሩ። ዛሬ ላይ ተሳክቶ እንግዲህ ይሄ የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው። ቀደም ሲል በመግቢያ ላይ እንዳልኩትኝ 5 ቢሊዮን ብር ይጠበቃል። ከዛ ከ5 ቢሊዮን ግን እስካሁን 1 ቢሊዮን ላይም መድረስ አልቻልንም እና ውጭ ያሉ እህት ወንድሞች እየተረባረቡ ነው። አገር ውስጥ ያሉ እንግዲህ ብዙዎች እየተረባረቡ ነው። ግን በትክክለኛ መርዳት የሚገባን ሰዎች የሚጠበቅብንን እያደረግን ነው ወይ ብለን ግን መጠየቅ እንፈልጋለን። ምናልባት ቀሲስ እርስዎ እንደው ካህንም እንደመሆኑ መጠን እንደዚህ አይነት ስራዎች በምን መልኩ ነው መደገፍ ያለባቸው? መቄዶንያ የብዙዎች ማሳያ ነው፣ የብዙዎቻችን መኖሪያ ነው ብዬ ስለማስብ።
እሺ፣ ሰፊ ሀሳብ አንተ አንስተዋል። እኔ ሁለት ነጥቦች ከማስቀደም በፊት አንድ ጉዳይ ብናይ ጥሩ ይመስለኛል። አንዳንድ ጊዜ በታሪክ ሂደት ላይ አይተህ ከሆነ ብዙዎቻችን የምትሸከመን ሀገር ናት። ብዙ ጊዜ መቼም የዓለም ታሪክ ያጠና ሰው ይሄ የሚያየው ጉዳይ ይመስለኛል እኔ። እና ሀገር ሰውን የመሸከም ልምምድ አላት ብዙ ጊዜ አይተህ ከሆነ። ሀገርን የሚሸከም ሰው የምታገኝበት አጋጣሚ ግን በጣም ጠባብ ነው። እና አንዱ እኔ ወንድማችን ቢኒያም ነው ብዬ ነው የማስበው። እኔ ሀገርን የሚሸከም ሰው አለ እንደዚህ በቃ በግለሰብ ደረጃ የሀገር ስራ አንድ ሰው ሲሰራ ታያለህ። የተቋማት ስራ አንድ ግለሰብ ሲደክምበት ትመለከታለህ። እና እኔ ሀገርን ለመሸከም ያህል ስራ የሚሰራ ሰው ነው ብዬ ነው የማምነው። እና በዚህ በመቄዶንያ ጋር በተመለከተ እንግዲህ በዚህ በወንድማችን ቢኒያም ላይ ይሄ የሀገር ሸክም የሚያቀል ወንድማችን ነው። እዛ ቦታ ላይ በአይናችን ደግሞ ብዙ ጊዜ እንደምናየው ያው እዛም ስለምንሳተፍ ያላሎ አገልግሎት የሚሰጥበት ተቋም ነው። እንዲሁም ደግሞ ሰው ያለበት አጠቃላይ ያለበትን ችግር ከነ ችግሩ መጥቶ በጊዜ ሂደት ጉዳዮቹን እንዲያቀልና እንዲስተካከልለት የሚተጋበት ቦታ ነው ለመናገር። እና እኔ በጣም ጥቂት ተቋማት ናቸው በኢትዮጵያ ነገር ላይ ስራ ይሄ ባለማቆም ስራ የሚሰራባቸው ተቋማት አሉ አይደል? እኔ ከነዛ መካከል ቀዳሚ ቦታ አንዱ የመቄዶንያ ማዕከል ነው። እና መቆም የሚባል ጉዳይ የለውም። የሚገርም በቃ ሁል ጊዜ የምታየው በቃ ትጋት ነው፣ ስራ ነው የምትመለከተው እዛ ላይ። እና ይሄ ሀገር የሚፈውስ የሚቀድስ ነው ይሄ። ምክንያቱም እንዲህ አይነት ስራዎች በበረቱ ቁጥር ለሀገርም ጭምር ነው ፈውስ የሚሆነው፣ ምህረት የሚሆነው። እና ሊበረታታ የሚገባ የበለጠ ደግሞ ማጠናከር የሚገባን ጉዳይ ነው ብዬ አስባለሁኝ። ሌሎችም ጭምር ያሉ ማዕከላት የበለጠ የምናደራጅበት መንገድ የሚመጣው ቀደም ያሉ ተቋማትን አሁን በሚሰሩበት ስራ ልክ እንዲቆሙ ስናግዝ ነው። በተለይ ደግሞ የአረጋውያንና የአእምሮ ህሙማን ማዕከል ከመሆኑ አንፃር በጣም ብዙ ድጋፍ የሚያስፈልገው ነው። ገንዘብ በነገር ላይ ገንዘብ ብቻ አይደለም። አሁን ባለው መንገድ ላይ የሚታየውን አጠቃላይ ህንፃ ለመጨረስ እንዲሁም ግብአት ለማሟላት ነው ገንዘብ የሚጠየቀው እንጂ ከዛ ውጪ በእለት እለት ደግሞ ግብአትም ጭምር የሚያስፈልግበት ሁኔታ ይኖራል። እና ሰው አሁን ገንዘብ መስጠት የሚችልበት አቅም ካለ እንዲሰጥ ነው ሀሳብ የሚቀርበው። እና ያን እንኳ እድል ካልተገኘ ቢያንስ በማይቋረጥ መንገድ ጉዳዮችን እያመቻቹ እያስተካከሉ ግብአትም ጭምር ማቅረብ የሚቻልበት ሁኔታ እንዲፈጠር ማድረግ አለብን ብዬ ነው የማስበው። አሁን ያለው የእርዳታ እንቅስቃሴ በተመለከተ ያው ማጠናከር የሚጠበቅብን ነው። የበለጠ አቅም ያላቸው ያልሰሙ ይኖራሉ፣ እንዲሰሙ እንዲያደምጡ ማድረግ ነው። እንዲሁም ደግሞ በበረከቱ ተሳታፊ እንዲሆኑ ጭምር መቀስቀስ አለብን ብዬ ነው የማስበው። ዞሮ ዞሮ የሁላችን ተቋም ነው፣ የግለሰብ ተቋም ብቻ አይደለም የሚል ጉዳይ ለመጨመር ነው። እኔ ከዛ ውጭ ሁለተኛ ነጥብ የማደርገው በመቄዶንያ የተጀመረ ስራ በቃ በዚህ ማዕከል ብቻ መቆም አለበት የሚል ሀሳብ የለኝም። አንደኛ የመንግስት ስራም ጭምር ነው። መንግስት ከሚሰራቸው ስራዎች መካከል ላይ በሀገር ላይ ያለው አጠቃላይ አረጋውያንና ህሙማን ጭምር የሚረዱበት የሚደገፉበት ማዕከላት መገንባት ነበረበት መንግስት፣ እንደ መንግስት ማለት ነው። ያንን ልምዳችን በጣም ደካማ የተሞከረበት ጊዜ እንደነበር አውቃለሁኝ። በንባብም ያገኘኋቸው አሉ፣ እንዲሁም ደግሞ ያየናቸው ጉዳዮችም ይኖራሉ። ግን በቂ ደግሞ አይደለም። ይሄ ወጥነት ባለው መንገድ አይደል ሊያድግ በሚችል መንገድ ሀገር እንደ ሀገር የምትታወቅባቸው ጉዳዮች መካከል አንዱ መሆን ያለበት ይህንን ነው ብለን እናስባለን። ማለት የሚለምን ሰው መኖር የለበትም፣ የታመመ ሰው መንገድ ማየት የለበትም ብሎ መናገር በጣም ድፍረት ይሆናል። ምክንያቱም የታመመ ሰው ከህመሙ ማገገም የሚችልበት፣ መፈወስ የሚችልበት፣ ጤና መሆን የሚችልበትን ማዕከላት ካልገነባህለት ምንም ትርጉም ስለማይኖረው እና መንግስት እንደ መንግስት ጭምር የበለጠ ትኩረት ሰጥቶ መስራት ያለበት ይመስለናል። ያ ብቻ አይደለም፣ የእምነት ተቋማትም ጭምር ትልቁ ስራቸው መሆን ያለበት አንዱ ይሄ ነው። ሄኖኬ፣ በተለይ ከቤተክርስቲያናችን አንጻር አይተህ ከሆነ በዚህ በሶስተኛ አራተኛው ክፍለ ዘመን የነበሩ ቀደምት አባቶቻችን ይሰሯቸው ከነበሩ ስራዎች መካከል አንዱ በአካባቢ ያሉ አቅም ያነሳቸው እንዲሁም ደግሞ ወላጆቻቸው የሞቱባቸው ህፃናትን የማሳደግ የመንከባከብ ስራዎች ይሰሩ ነበር። እነ ቅዱስ ባስልዮስ የምታነሳቸው ሌሎችም እንዲህ አይነት ማዕከላትን ገንብተው ትላልቅ ስራዎች ይሰሩ ነበር እና ያ አልቆመም። በተለያየ ጊዜ ጉዳይ እየሰፋ እየበረታ መጥቶ ነበረ። በኋላ ግን እንደ ቤተክርስቲያን የምንፈተንባቸው ጉዳዮች እየሰፉ ሲመጡ እንደምታውቀው ተዳክሞ ነው የምናየው እና ይሄ በየአጥቢያ መዋቅሩ ራሱ ስላለ በየአጥቢያ መጠናከር ያለበት። ምናልባት እኔ በዚህ አጋጣሚ ሳናመሰግን ማለፍ የለብንም ብዬ የማስበው ተቋም አለ። የሰንበት ትምህርት ቤት አገልግሎት ነው። እንደምታውቀው እንግዲህ ይሄ ነዳያንን የማስተማር፣ የነዳያን ልጆችን የማስተማር፣ ነዳያንን የመንከባከብ፣ የሚያስፈልጋቸው የዕለት ጉርስን የማሟላት ስራዎች የሚሰሩ ብዙ ጊዜ በሰንበት ደረጃ ነው ብዙ ጊዜ የሚሰራው ስራው። እና እኔ ያንን ስራ ወደ አጥቢያ ጉዳይ ከፍ አድርጎ በህብረት ጉዳይ ቢሰራበት የበለጠ በየአካባቢ ያለው ችግር መቀነስ የሚቻልበት መንገድ ይቻላል ነው። ምክንያቱም እነዚህ ማዕከላት የሚመጣ ሰው ሁሉ መቀበል አይችሉም። እንደምታውቀው ከባድ ነዋ። ምክንያቱም በቀን 2.5 ሚሊዮን ብር በላይ የሚወጣ ከሆነ ቁጥሩ እየጨመረ ሲሄድ ደግሞ ምን ያህል ብር ሊያስፈልግ እንደሚችል መገመት የሚከብድ አይመስለኝም። እና ወደ እነዚህ ተቋማት የሚሄድ ሰው የምንቀንሰው በየአጥቢያው በየእምነት ተቋማቱ አካባቢ ላይ ማገዝ የሚቻልበት መንገድ ነው። ትልቁ ግን ይሄ እንዳለ ሆኖ በቤተሰብ ደረጃ መታገዝም ያለበት ይመስለኛል እኔ። ምክንያቱም በእያንዳንዳችን ቤተሰብ በእያንዳንዳችን ቤት ላይ መታገዝ ያለባቸው እህቶች ወንድሞች አሉ። እነዚህ እህቶች ወንድሞቻችን እናት አባቶቻችን ማናግዛቸው ማንረዳቸው ከሆነ ነገ ወደ ጎዳና ይወጣሉ፣ ወደ ተለያየ ሱስ ይወጣሉ፣ ይጋለጣሉ። ከዛ በኋላ ደግሞ እንደምታውቀው ለተቋማትም ተርፈው ሸክም ይሆናሉ እና ያንን ለተቋማት መቀነስ አለብን ብለን የምናስበው ትልቁ ስራ ያለው ቤተሰብ ጋር ስለሆነ ከቤተሰብ መጀመር አለበት የሚል ነው። የመጨረሻ መልእክታችን የሚሆነው ግን በመቄዶንያ የተጀመረው የገንዘብ የገቢ አሰባሰብ ስራዎችን የበለጠ መጠናከር ስላለበት ይህንን መርሃ ግብር የሚከታተሉት ወንድሞቻችን በዚህ በረከት እንዲሳተፉ ያው ጥሪያችን እናስተላልፋለን።
መልካም ቀሲስ፣ ያው እንግዲህ ቀደም ሲል ብዙ ነገሮችን አንስተናል። መቄዶንያን የሚገኙ አረጋውያን እንደ አረጋውያን እንጂ እንደ ተጧሪ ወይ ደግሞ እንደ ተረጃ አይታዩም። በጣም ትልቁ ነገር የሚታየው ነገር ማለት ነው። ምናልባት እሱም ብቻ አይደለም፣ ቀደም ሲልም እንዳነሳ ነው የሃይማኖት የማይመረጥበት ተቋም ነው። ስለዚህ እንደዚህ አይነት ተቋሞችን መደገፍ ግዴታ ነው። ምናልባት አሁን ላይ እንግዲህ በበጎ ፍቃድ ከ2500 በላይ ሰዎች እንደሚያገለግሉ ሰምተናል። እነዚህ ሰዎች ቀሲስ ከዚህ እንግዲህ እዚህ እንትን ውስጥ የሚገኙ እዚህ ተቋም ውስጥ የሚገኙ በተለይ ደግሞ አረጋውያኑ የእድሜ እንትን አለ፣ የእድሜ መግፋት አለ፣ ከዛ ህመም አለ፣ ከዛ የነበሩበት ማንነት አለ። እነዚህ ተደማምሮ ራሱ እንግዲህ በየቤቶቻችን ቅድመ አያቶቻችንና አያቶቻችንን ያገኘን ሰዎች ምን ያክል ከዚህ ከእድሜው ጋር ከህመሙ ጋር ተደማምሮ ምን አይነት ባህሪ እንዳላቸው እናውቃለን። እና ምናልባት እነዚህን ሁሉ ችለው በልዩነት ሳይሆን በብዙ እንትን ውስጥ ሆነው ነው እየደገፉ ያሉት ወይም እየረዱ ያሉት። እና ሁላችንም እንደዚህ አይነት አገልግሎት ውስጥ እንደው ገንዘቡን መስጠት ባንችል ያው እንትኑም ራሱ አለ መሪ ቃሉ ሰውን ለመርዳት ሰው መሆን በቂ ነው የሚል ነው አንግቦ የተነሳውና ምናልባት ይህን ተቋም ለመርዳት በዚህ ሰዓት ሰው መሆን በቂ ከሆነ ሁላችንም በምንችለው መጠን ይህን ተቋም መደገፍ መቻል አለብን። እንግዲህ የገቢ ማሰባሰቢያው አሁንም እንደቀጠለ ነው። እንደተባለው የየካቲት ወር እኛ ኢትዮጵያኖች የምንታሰበው በአንድነት ሆነን የጋራ ጠላታችንን ያቆምንበት ጊዜ ነውና ድህነትም አንዱ የጋራ ጠላታችን ነው። ድህነት ከምናቆምበት ደግሞ አንደኛው ተቋም መቄዶንያ ነው። ስለዚህ መቄዶንያ ላይ የተጀመረውን ጅምር ሁላችንም በተቻለን መጠን ድጋፍ እያደረግን እንድንቆይ ነው ተጨማሪ ሀሳብ ማንሳት የፈለግኩትኝ። የሚጨምሩት ከሌለ እናጠቃልል። ክቡራንና ክቡራት ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብር የተመለከታችሁትን ይመስል ነበር። የዛሬን መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።